አዎ፣ ራስን ለመከላከል ቀላል ዘዴ ነው።
ተመልካቾቻችን እንደምን አላችሁ? ዛሬ ወደ አንድ የስፖርት ማዕከል ሄደናል። በቅርቡ ከፍተኛ ማዕረግ አግኝቷል አሰልጣኙ። ከእሱ ጋር አጭር ቆይታ እናደርጋለን። አብራችሁን ቆዩ።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ማስተር ወጋየሁ በኃይሉ እባላለሁ። የኢትዮጵያ International ቴኳንዶ Association የበላይ ጠባቂና የወንድማማቾች International ቴኳንዶ አካዳሚ መስራች ነኝ።
በቅርቡ አንድ ከፍተኛ ማዕረግ አግኝተህ ነበር። የማስተር አሰልጣኝነት ማዕረግ ይላል። በኢትዮጵያ ብሎም በአፍሪካም የመጀመሪያው ነው እያሉን ነበረ። እስቲ ስለሱ ንገረን።
Okay፣ ያው master instructor ሆኛለሁ። ይሄ ደረጃ በኢትዮጵያም በአፍሪካም የመጀመሪያው ደረጃ ነው። እንደዚሁም በረጅም ጊዜ ቆይታ የተገኘ ማዕረግ ነው። አሁን በተሰጠኝ ማዕረግ እጅግ በጣም ከፍተኛ ስራ መስራት ይጠበቅብኛል። መስራት ካለብኝ ነገሮች አንዱ ያው የ international ቴኳንዶ ጥበብ ወደ ማህበረሰባችን በአግባቡ ገብቶ እያንዳንዱ ዜጋ መሆን ያለበትን ነገር እንዲሆን የማስተማር ኃላፊነትም ግዴታም አለብኝ። በዛው ደረጃ ደግሞ እስካሁን ድረስ ምናልባት በሀገራችን ደረጃ ብሎም በአፍሪካ ደረጃ እስከ ሶስተኛ ዲግሪ ነበር grade ማድረግ የሚቻለው። አሁን የመጣው ማዕረግ እጅግ በጣም ከፍተኛና ትልቅ በመሆኑ አጠቃላይ በአፍሪካ ደረጃ እስከ አምስተኛ ዲግሪ grade ማድረግ፣ ማሰልጠን፣ አሰልጥኖ ለዛ ደረጃ ማብቃት የሚያስችል ደረጃ ላይ ተደርሷል።
ብቸኛው ማስተር አይደለም፣ ምን ማለት ነው ይሄ? ሌላም አለ እኮ እያሉን ነበር። እስቲ ይሄኛውን ብዥታ አጥራለን።
እንግዲህ ምንድነው፣ በሀገራችን አጠቃላይ በዓለም አቀፍ ደረጃ ከ200 በላይ martial art አይነቶች አሉ። ሁሉም በየራሱ የራሱ ሕግና ደንብ ስርዓት አለው ደረጃ የሚያሳድግበት። ምናልባት እንደዛ እንደዛ አይነት ሁኔታዎች ሊኖሩ ይችላሉ። ከዛ አግባብ ነው ምናልባት የኔ ሰርተፍኬት ET1 7 ተብሎ ተመዝግቧል። ET 1 ሰባተኛ ዲግሪ የሚል ነው። ይህም ያው master instructor ለማለት ነው። እና በትክክል እንግዲህ ከ35 ዓመት በላይ exercise አድርጌያለሁ። እኔ የጊዜ ቀመሩን የጊዜ ገደቡን በአግባቡ ጠብቄ paper ሰርቼ፣ paper ኡ ከ4 ወር በፊት ለ international ፌዴሬሽኑ headquarter ገብቶ approve ተደርጎ የ international ፌዴሬሽኑ ፕሬዚዳንት፣ international ፌዴሬሽኑ የቴክኒክ ኮሚቴ chairman፣ የቴክኒክ ኮሚቴ አባል፣ አጠቃላይ በርካታ ስራ አስፈጻሚዎች፣ ከአምስት ያላነሱ የ international ፌዴሬሽኑ ስራ አስፈጻሚዎች መጥተው ነው ለዚህ ዲግሪ በእጄ እዚሁ ሀገር ድረስ ፈተና ፈትነው የሰጡኝ። ስለዚህ ይሄ በእኛ አሁን በፌዴሬሽናችን የመጀመሪያው ማስትሬት ነው ማለት ነው።
ቴኳንዶ ገብቼ መሰልጠን የጀመርኩት በደርግ ወቅት ነው ብለኸኝ ነበር ቅድም ስንጨዋወት። እስቲ እንዴት ነበረ አስታውሰን፣ እንዴት ነበር የጀመራችሁ ስልጠናውን?
እንግዲህ ያው ስልጠናው የተጀመረው በመንግስት ደረጃ ነው። በሀገሪቷ ከፍተኛ የውጭ ምንዛሬ በኮሪያዎች ነው የሰለጠንነው። በዚህ ሂደት ላይ ቆይተን ምናልባት እዛ ማሰልጠኛ ውስጥ በነበርኩበት ጊዜ ቴኳንዶ በገባኝ መጠን ለ military ው ለደህንነቱ ክፍል ነበር ስልጠና የሚሰጠውና ሲቪሉ ማህበረሰብ ይህንን ነገር ቢካነው በዚህ ነገር ቢሰለጥን የተሻለ ደረጃ ላይ ይደርስበት እንደነበረ፣ የህይወት አቅጣጫውን ይቀይስበት እንደነበረ።
እውነተኛ ወታደር ነበርክ?
Yes, yeah.
እስከምን ደረጃ ደርሰሃል?
በውትድርናው ያው special force ነበርኩ። በህዝባዊ ፖሊስ ቴኳንዶ ዋና ክፍል የሚባል ተቋም ነበር። እዛ ነው የነበርኩት። ስልጠናውን እንደጨረስኩ ያው ብዙ ጊዜ ቆይታ ሳይኖረኝ ነው በመንግስት ለውጥ ምክንያት ከስራ የወጣሁት ማለት ነው። ከስራው ወጥቼ በቀጥታ ወደ ማሰልጠን ስራ ነው የገባሁት።
በቀጥታ ወደ ቴኳንዶ ማሰልጠን ስራ ነው።
ወደ ቴኳንዶ። ሳቦም ጌታቸው ሽፈራው የሚባል ጓደኛ አለኝ። አሁን የፌዴሬሽናችን ፕሬዚዳንት ነው። እሱና እኔ ሌሎች ሰዎች ወደ ተለያየ field ሲበታተኑ እኛ በቀጥታ ወደ ማሰልጠኑ ስራ ገብተን በጣም ብዙ ውጣ ውረድ አሳልፈን አሁን ላይ ደርሰናል። አሁን የደረስንበት succeed እጅግ በጣም ትልቅ ነው። በጣም ነው የምንኮራው። እንግዲህ ያው ቴኳንዶ እንደሚታወቀው ያለምንም መሳሪያ በባዶ እጅና እግር የተቀነባበረ ራስን የመከላከል ጥበብ ከመሆኑም ባሻገር አካልና አእምሮን በማዋሃድ ከፍተኛ የሆነ ችግር ፈቺ የሆነ አስተሳሰብን እንዲሁም ቀና አስተሳሰብን የምናዳብርበት የዓለማችን ድንቅ ጥበብ ነው። ይህ ጥበብ ወደ ማህበረሰቡ ከገባ በተለይ ይሄ ድንበር ዘለል ስልጣኔው የሚያመጣውን አላስፈላጊ የሆነ ነገር በሙሉ በአግባቡ በትክክለኛ መስመር ላይ ሊያደርሰው ይችላል። ምክንያቱም እያንዳንዱ ዜጋ የተሻለ ትዕግስት፣ የተሻለ ትህትና፣ የተሻለ ራስን የመግዛት ስብዕና፣ የተሻለ የማይሸነፍ ጽኑ መንፈስ ባለቤት መሆን፣ የተሻለ ጽናት፣ የተሻለ የመንፈስ ጥንካሬ እንዲኖረው የማድረግ ኃይሉ በጣም ከፍተኛ ነው። እነዚህ መርሆቻችን ናቸው።
አሁን አንተ አሰልጣኞችን ነው አይደል የምታሰለጥነው? ቅድም ያየናቸውም አሰልጣኞች ናቸው። ደረጃውን የተማሪነት ደረጃ ጨርሰው ወደ አሰልጣኝነት የተቀየሩ ማለት ነው። በስርህ አሁን ምን ያህል አሰልጣኞች አሉ? ወይም ለማሰልጠን የተዘጋጁ ማለት ነው።
በአጠቃላይ አሁን ባለፈው የ international instructor course የወሰዱ ከ600 በላይ አሰልጣኞች አሉ። በአጠቃላይ በመላ ሀገሪቱ ደግሞ በክለብ ደረጃ ትምህርት ቤት ከፍተው የሚያስተምሩ ከ210 በላይ ሰዎች አሉ። በአጠቃላይ ከታችኛው ደረጃ ጀምሮ ያለው ሰው ደግሞ በመላ ሀገሪቱ ወደ 25,000 ገደማ።
ማስተር ወጋየሁ ጋር መሰልጠን ከጀመርክ ምን ያህል ጊዜ ሆነ?
ከ1983 ጀምሮ የ7 ዓመት ህፃን ልጅ ሆኜ እሱ ጋር ነኝ። አሁንም እሱ ጋር ነው እየሰለጠንኩ ያለሁት። አስተማሪ ነው ማስተር ወጋየሁ በኃይሉ።
አሁን ምን አይነት ማዕረግ ነው ያለ?
አሁን ስድስተኛ ዳን አለኝ። ከአንድ ዓመት ከ6 ወር በኋላ ሰባተኛ ዳኔን ወይንም ሁለተኛው የአፍሪካ master በመሆን እፈተናለሁ።
ከማስተር ወጋየሁ ቀጥሎ ማለት ነው።
ቀጥሎ ማለት ነው።
ማስተር ወጋየሁ ጋር ምን ያህል ጊዜ ነው መሰልጠን ከጀመርሽ?
መስራት ከጀመርኩ ከ1 እስከ 17 ዓመት ድረስ ያህል ይሆናል። ልጅ ሆኜ ነው የጀመርኩት፣ 5 ዓመት እና አሁን ድረስ፣ አሁን 22 ዓመቴ ነው። 17 ዓመት ድረስ ቆይቻለሁ ማለት ነው።
ረዥም ጊዜ ቆይተሻል ማለት ነው። እንዲያው ምንድን ነው የጠቀመህ ቴኳንዶ በህይወት ላይ ምን አይነት ለውጥ አምጥቷል?
አዎ፣ ያው Martial art የሚሰራ ሰው እንደሚወራው የተደባዳቢ ምናምን ሳይሆን ራሱን የገዛ፣ ከተለያዩ ሱሶች የተለየ ነው አርጎ ያሰለጠነን። በተለይ ደግሞ የማስተር ወጋየሁ ተማሪ ስትሆን ኢትዮጵያ ውስጥ በጣም ትታወቃለህ። በስነ ምግባር ነው ትልቁ፣ ከእግርና ከእጅ ስልጠናው ባሻገር ስነ ምግባር ላይ ትልቅ ትኩረት ሰጥቶ ስለሚያሰራን ከምንም አይነት ሱስ ነፃ ነኝ።
በረዥም ጊዜ ቆይታሽ ምንድን ነው ያገኘሽው ነገር ቴኳንዶ ላይ?
ቴኳንዶ ያው ማህበረሰቡ የሚሰጠው ለቴኳንዶ መጥፎ እይታ ነው የሚሰጠው። እኔም ሴትም በመሆኔ ብዙ ጫናዎች ደርሰውብኛል። ከዛ በበለጠ ቴኳንዶ ለሴቶችም እንዲሁም ለህፃናት በጣም ጠቃሚ መሆኑን አሁን ላይ ባለኝ ደረጃም ለማወቅ ችያለሁ ማለት ነው።
እኔ እሱ ጋር ስለሰለጠንኩ በጣም ነው ምኮራው የምደሰተውም። በዚህ አጋጣሚ የኢትዮጵያ ውስጥ የመጀመሪያ አላዳንኩሽም ፊልም ሲሰራ actor ሆኜ ሰርቻለሁ። በፊልሙ አዎ፣ ወደ ስድስት ሰባት ፊልሞች ሰርቻለሁ፣ የ action ፊልሞች ማለት ነው።
ስለዚህ ወደ ፊልሙም ሄደሃል ማለት ነው።
አሁን በቅርቡ በ second African Championship ነበር። እዛ ላይ የሁለት ብርቅ ወርቅና አንድ የብር ሜዳሊያ አምጥቼ እንዲሁም የ golden ሜዳሊያ ተሸላሚ ወይም የ gold punch የሚሰራበት፣ golden punch የሚሰራበትን አምጥቻለሁ ማለት ነው።
በፊት ድልድል ሲወጣ ከሳሙም ወጋየሁ ወይም ከማስተር ወጋየሁ ተማሪ ጋር ባይደርሰን የሚል ነገር ሁሉ ነበርና በጣም ጎበዝ አስተማሪ ነው። ኢትዮጵያ ውስጥም አፍሪካ ውስጥም የመጀመሪያው master ነው እሱ።
በጣም ጥሩ ስፖርትን የመግለጽ አቅም አለው። እንዲሁም ጥሩ ነገር ማስተላለፍ የሚችል አስተማሪ ነው። ብቁ የሆነ፣ ለእኛን እንዲሁም ተማሪዎቹን በብቁ ማሰልጠን የሚችል ታላቅ አሰልጣኝ ነው ከምልህ በላይ ማለት ነው። እንዲሁም ተማሪዎች ላይ የሚፈጥረው አእምሯዊ እንዲሁም አካላዊ የማዳበር ችሎታ በጣም ጥሩ ነው።
ኢትዮጵያ ላይ መቼም ጥናት ትሰራላችሁ። ምን ያህል የቴኳንዶ ሰልጣኞች ይኖራሉ ብለህ ታስባለህ?
እንደነገርኩህ አጠቃላይ የቴኳንዶ ሰልጣኞች ከ yellow belt፣ ያው ከ white belt አልልህም፣ ምክንያቱም white belt ሊቀጥልም ሊያቆምም ይችላል። Yellow belt ከደረሰ በኋላ እንትናችን ላይ ይመዘገባል። ከዛን እንትን ጀምሮ ያለው እንደነገርኩህ 25,000 ደረጃ፣ 25,000 ገደማ ይደርሳል ማለት ነው።
በመላ ኢትዮጵያ?
በመላ ኢትዮጵያ። ይሄ ቁጥር እዚህ የደረሰው ከሁለት፣ ከኔና ከሱ ከሁለት instructor ኦች ነው እንደዚህ እንትን ያለው። ይሄ እንግዲህ በእኛ በ international ቴኳንዶ፣ World ቴኳንዶ አለ፣ ሌሎች ፌዴሬሽኖች አሉ። ሌላው ደግሞ በጣም በርካታ ነው።
World ቴኳንዶ ፌዴሬሽን እና
World ቴኳንዶ ፌዴሬሽን እና International ቴኳንዶ ፌዴሬሽን።
ምንድን ነው ልዩነታቸው?
ይሄ በጣም የተወሰነ technical ነገር አለ። ከዛ ውጪ የ ideology ነው። ለምሳሌ ይሄ ኮሪያ ሁለት ስትከፈል የተፈጠረ የተወሰነ ነገር አለ። ለምሳሌ International ቴኳንዶ የተመሰረተው ደቡብ ኮሪያ ውስጥ ነው። መስራቹም ደቡብ ኮሪያዊ ናቸው።
ግን የፖለቲካው ትኩሳት ወደ ሌላ ዓለም እንዲሄድ አዎ፣ ከፈለውና አሁን ይሄኛው በጣም ዓለም አቀፍ ሆነ።
ቴኳንዶውንም ከፈለው።
ያኛው ግን እዛው አካባቢ ባለ ኮኪዮን በሚባል ተቋም ነው የሚመራው።
እኛ ሀገር ብዙ ያለው የደቡቡ ነው የሰሜኑ ነው?
ሁሉም አለ።
ሁሉም አለ፣ ሁለቱም አለ።
ሁለቱም አለ። በስፋት ነው የሚዘወተረው።
ብዙ ጊዜ ግራ የሚገባኝ የምታወጡት ድምፅ ነው። ምንድን ነው ድምፁ?
አዎ፣ ድምፁ እጅግ በጣም አስገራሚ therapy ነው። በጣም more scientific ነው። ድምፅ ከውስጠኛው የሰውነት ክፍል እዚህ አካባቢ ki power ወይም ደግሞ ጊ power የሚባል አለ። ከዛ ቦታ ላይ ፈልቆ ነው የሚወጣው እና ይሄ ሁሉንም የሰውነት የጡንቻ ሰንሰለቶች የማሰራት ኃይል አለው። በከፍተኛ ሁኔታ የማነቃቃት ኃይል አለው። በባላጋራ ላይ ደግሞ ከፍተኛ የሆነ የሞራል ተጽዕኖ የማሳደር ኃይል አለው እና በጣም ከፍተኛ የሆነ ጠቀሜታ ነው ያለው ከጤናም አኳያ። ከሱ ቀጥሎ ደግሞ ትንፋሽ አለ። ትንፋሹን አልሰማሁም። ትንፋሹም ልክ እንደዚሁ ነው። ትንፋሹ አሁንም ድምፁ ከሚወጣበት ቦታ ላይ ነው። More ከድምፁ ይልቅ ትንፋሹ ጠቀሜታው ከፍተኛ ስለሆነ ብዙ ከድምፁ በላይ ትንፋሽ ነው የምንጠቀመው።
እንዴት ነው የሚወጣው? ትንፋሹ እንዴት ነበር?
ትንፋሻችንም አሁንም ከዚሁ ቦታ ላይ ይወጣና የተወሰነ በአየር በአፍንጫ እንወስዳለን። በጣም ከንፈራችን ተገጥሞ ጥብቅ ተደርጎ ይገጠማል። ጥብቅ ተደርጎ የተገጠመውን ከንፈር ከውስጥ የሚወጣው ትንፋሽ ቅድድ አድርጎ ነው መውጣት ያለበት። ምላስ ታችኛው ድዳችን ላይ ይለጠፋል፣ ስራ አይኖረውም። ለምሳሌ እነዚህ አሁን 10 ጊዜ በዚህ አይነት ሁኔታ በተነፈስ ላቤ ችፍ ነው የሚለው። በቃ በትክክል የሆነ ስራ እንደሰራ ሰው በትክክለኛ መንገድ እንደዚህ በአግባቡ እያወጣሁ ትንፋሽ ከተጠቀምኩና የተወሰነ ጊዜ ትንፋሽ ሳላወጣ ከቆየሁ ይሄ አካባቢ ከውስጥ ስትራፖ ይዘኛል እያለ እንደሳለ ሰው እንደዛ አይነት ስሜት ሊሰማ ይችላል። በጣም ከፍተኛ የሆነ ስራ እንዳለው ነው እንትን የሚያደርገው እና ትንፋሹ በጣም ከፍተኛ እንትን አለው። እንደየ እንቅስቃሴዎቹ ደግሞ ይቀያየራል። ለምሳሌ ይላል።
ዜማ አለ።
አዎ፣ እንደገና ደግሞ ይላል። እነዚህ አሁን ለምሳሌ connecting motion፣ continuous motion እያልኩ ስላቸው የነበሩ ናቸው እና በቀጥታ ዝም ብሎ ይወጣል። ድምፁም ልክ እንደዛ አይነት ባህሪ ያለው ድምፅ ደግሞ kick ሲደረግ ወይም ደግሞ fly ወይም jump ሲደረግ የሚሰራው ነገር እንደዚሁ ልዩነት አለው። ሊረዝም የሚችልበት ሁኔታ ይኖራል። እንደዚህ እንደዚህ አይነት ነገሮች አሉት እና ይሄ ውስጣዊ ጥንካሬያችንን በከፍተኛ ሁኔታ በማዳበር ደረጃ value በጣም ከፍተኛ ነው፣ እጅግ በጣም ከፍተኛ ነው።
ቅድም ስትሰሩ ኮሪያኛ ነበር አለ የምሰማው እና ከዛ ጋር እያያዛል። ምንድን ነው አይቀየርም ወይንስ በቃ ህግ ነው?
ምንድን ነው መሰለህ፣ ለምሳሌ ባዮሎጂ ብዙ ጊዜ Latin word እንጠቀማለን አይደል? ለምንድን ነው?
ያው ከምንጩ ስለሆነ።
ምንጩ ከዛ አካባቢ ምንጊዜም ከኮሪያ ስለሆነ ይሄ ነገር የተገኘው ኮሪያኛ word ነው የምንጠቀመው። ይሄ international terminology የተነሳበትን ቦታ ለማስታወስ ነው።
ስለዚህ master እንትን ኮሪያኛ ትችላለህ ማለት ነው?
አይ፣ perfect አይደለሁም። ዝም ብሎ የሆነ ነገር ካልሆነ technical የሆኑ ነገር ግን በሙሉ እችላለሁ። ለምሳሌ 15 volume ያለው ኢንሳይክሎፔዲያ አለን ቴኳንዶ፣ እዛ ላይ የተጻፉትን ነገሮች በሙሉ እችላቸዋለሁ። ግን እንደዚህ detail ስለ እያንዳንዱ ነገር እንትን ማድረግ አልችልም። እንደዛ ነው እና ይሄ terminology ግን አሜሪካን ሀገር ሄደህ በዚህ ነገር ትግባባለህ። ዓለም አቀፍ ውድድሮች ላይ World Cup ም World ሻምፒዮናም ስንሳተፍ terminology ዎቹ ኮሪያኛ ናቸው እና አንደኛ በጣም እንትን አላቸው፣ powerful ናቸው። እባክህን ጀምር ከምልህ ይልቅ ቲ ብልህ እጅግ በጣም የሆነ የሚፈጥርብህ ነገር አለ አይደል?
ድምፁ ስሜት
እንትን አለው። አዎ። በአማርኛ በጣም እንትን የማይል በእንግሊዝኛም በጣም የሚረዝም ነገር ይኖራል እና እንዲህ እንዲህ አይነት ነገሮች አሉት። ለምሳሌ ሰላምታዎቹ አሉ፣ እጅግ በጣም እንትን ናቸው። እና ያው ምንድን ነው መሰለህ art ኡ ሲፈለሰፍ አንዱ ትኩረት የተደረገበት ነገር በዘር፣ በሃይማኖት፣ በፖለቲካ ምንም ልዩነት ሳይደረግ ሰብአዊ ፍጡር የሆነውን የሰው ልጅ በወንድማማችነትና እህትማማችነት መንፈስ ተሳስሮ እየተሳሰበ በ art ኡ discipline እንዲመራ ለማድረግ ነው ጀነራል ቾንግ ይሄንን ነገር የፈለሰፉት። እና በጣም interesting ነው። በጣም ብዙ ነገሩ ወደ ውስጥ ስትገባ ደግሞ ሁሌ አሁንም ትምህርት አለ። አሁንም እኔ እማራለሁ እኮ፣ ሁልጊዜ ትምህርት አለ። ሁልጊዜ አዳዲስ ነገሮች አሉ እና የሚኖሩት ነገሮች ደግሞ በጣም እንትን አላቸው።
ከሩጫ ቀጥሎ ቴኳንዶ ብዙ ወርቅ እያመጣ ነው ኢትዮጵያ ላይ፣ በመላው አፍሪካ ውድድሮች ላይም በዓለም አቀፍ ውድድሮች ላይም የተሻሉ ሜዳሊያዎችን እያስመዘገበ ነው ከሩጫ ቀጥሎ ማለት ነው። እና እጅግ አስገራሚ ስፖርት እየሆነ ነው ኢትዮጵያ ውስጥ እና እስኪ ስለሱ ንገረን። በዛው achievement ህን፣ ምን ያህል ሽልማቶችን እስካሁን አግኝተሃል?
በአሁኑ ውድድር 24 ወርቅ አምጥተናል። 23 ብር አምጥተናል። 33 ነሐስ አምጥተናል። በአፍሪካ አንደኛ ነን በዚህ እንትን።
አብዛኛውን ወርቅ ነው የወሰድነው።
ሁሉንም ነው እና አንድ ብቻ ሴኔጋል ወስዳለች። በቃ ስፔን ላይ world ሻምፒዮና ተሳትፈናል። ጣሊያን ላይም እንደዚሁ፣ አይርላንድ ላይም እንደዚሁ፣ ሃንጋሪ ቡዳፔስት የ World Cup በጣም ብዙ እንትን አድርገናል።
ኮሪያስ አልሄድክም? ወደ እናት ሀገራችሁ?
ወደ ኮሪያ እንደነገርኩህ ኮሪያ ላይ ብዙ አይደለም፣ ሌላ ዓለም ላይ ነው ሰውየው የሰሩት። ልክ የፖለቲካው እንትን በጣም ሲያስቸግራቸው የመጀመሪያ ወደ ካናዳ ሄዱ። ካናዳ ላይ በጣም ብዙ ሰሩ። ከዛ ዋና ጽሕፈት ቤታቸውን ቬና አውሮፓ አድርገው በጣም ብዙ ነገር አዎ፣ በዚህ አይነት ሁኔታ ነው አዎ፣ በጣም በጣም ከፍተኛ የሆነ እንትን አድርገዋል።
መስራቹ ማለት ነው። ዓለምን ዞሯል እሳቸው። አሜሪካም ነበርክ?
አሜሪካ ነበርኩ።
በቅርቡ ነው የተመለስከው?
አዎ፣ ከአንድ ልክ እኔ እንደመጣሁ ኮሮና ገባ። ያው ከኮሮና በፊት ነው በእርግጥ። የአሜሪካን ቴኳንዶ ፌዴሬሽን አመቻችቶልኝ እዛ ኒውዮርክ international instructor course ወስጃለሁ። እዚያው ኒውዮርክ ላይ International Kids Development Program የሚባል ኮርስ ወስጃለሁ። በአፍሪካ ደረጃ ለመጀመሪያ ጊዜ የሚባል የ Umpire A ስልጠና እዛው ኒውዮርክ ላይ ወስጃለሁ። ከዛ ላስ ቬጋስ international instructor course ወስጃለሁ። ደግሞ እንደገና እዛው ኔቫዳ እንደዚሁ እንትን ሁሉም martial art ኦች ባዘጋጁት አንድ ትልቅ event ከዚህ አንድ አሁን ቅድም እዚህ የነበረው ሳቦም ኤልያስ ኩመል እዛ ሄዶ ተሳትፎ coach አድርጌው ሁለት የብር ሜዳሊያ አምጥተናል። ከዛም እና በጣም ጥሩ ነገር ነበረኝ። እዛ 3 ዓመት ስቆይ ብዙ ኮርስ ስልጠናዎችን ወስጃለሁ እና ብዙ ነገሮች ናቸው ያሉት እዛ፣ ብዙ ሰርተፊኬቶች አሉኝ ከዛ የተገኙ።
በጣም ደስ ይላል። እንዴት ነው ቴኳንዶ ጤና ላይ፣ እድሜ ላይ ምን አይነት ተጽዕኖ ነው የሚያሳርፈው? መገመት እችላለሁ።
ያው እንግዲህ መገመት
እንዲያው ዝም ብዬ ማስተርን ስገምት ከ45 እስከ 50 ባለው ይመስላል። ግን እውነተኛው እድሜ ስንት ነው?
ጥሩ ነው የገመትከው። እንግዲህ ወደ 60 አልደርስም ብለህ ነው።
ስንት ዓመት ነው?
እኔ ወደ 60 እየሄድኩ እኮ ነው። ቀላል ጊዜ አይደለም።
አይ
እና አሁንም ያው ደህና ነው። በጣም ገና ብዙ ነገር እሰራለሁ።
አትመስልም። ስለዚህ እድሜ ላይ ከፍተኛ የሆነ ውጤት አለው ማለት ነው።
አዎ፣ ትልቅ እንትን አለው።
አጋጣሚ ሆኖ የተተናኮለ ሰው ከዚህ በፊት ገጥሞ አያውቅም?
በምንም መልኩ።
ያው ያለ አግባቡ አትጠቀምም ነግረኸኛል።
የቴኳንዶን ጥበብ ያለ አግባብ አልጠቀምም።
ትዕግስትን የተፈታተነው?
በፍጹም ምንም ትዕግስትን ሊፈታተን የሚችል ነገር
40 ዓመታት ሙሉ ምንም አልገጠመኝም።
ያው የሆነ የሆነ ነገር ሊኖር ይችላል፣ ግን አይኖርም።
እስቲ እሱን እናንሳ። አንድ እንኳን ቢሆን።
ባይሆን ያው የሆነ ነገር በዚህ በስልጠና ሂደት እንትን አድርጎ ሰው ባልሆነ ነገር ተርጉሞት ምናልባት አሁን የደረሰበት ደረጃ ላይ ለመድረስ ብዙ መከራ ነበር። እኔ ናዝሬትም አስተምራለሁ። ናዝሬትም branch አለኝ እና እዛ ስሄድ በ87 ዓመተ ምህረት ሰላምና መረጋጋት የሚባል ቡድን ነበር የሆነ ጊዜ እና ማሰልጠኛዬን ከበው የሆነ ነገር እዛ አካባቢ ድሮ ምን ተብሎ ይታሰባል? ወታደር ቤት ስለሚሰጥ ወታደር ቤት ደግሞ ይሄ combative ባህሪውን ብቻ ነው የሚሰለጥነው ሰው። ሲወጡ apply ያደርጋሉ ያንን እና እንዲህ አይነት ነገር ስልጠና ሲሰጥ በቃ እዚህ አካባቢ መኖር አልቻልንም አይነት ነገር መጥቶ ሰው የ10 ቀበሌ ህዝብ ከሰሰኝ እንዳለ ምንድን ብሎ ነው የሚያወጡት ድምፅ የሰው የጆሮ ታምቡር ይቀዳል፣ ትንፋሻቸው ደግሞ አይን ያጠፋል ተብሎ እና ከዚህ መጥቼ ከዚህ አስተምሬ ተመልሼ ስሄድ በጣም ብዙ መሳሪያ የያዘ ሰው በቃ ምንም እንዳትንቀሳቀስ ብሎ መሳሪያቸውን ሁሉ ሊወስደው ይችላል ተብሎ እንትን አደረጉኝ። ለመናገር ሞከርኩ። የተጠራሁበት ቦታ ሄድኩ እና አስረዳኋቸው ላሉት ሰዎች፣ የዞን አስተዳደሩ፣ የዛ አካባቢ የልዩ ተወርዋሪ ኃይል አዛዥ ምናምን የሚባሉ ነበሩና አስረዳኋቸው ምን ምን እንደሆነ። ልክ አሁን ለአንተ እንደምነግርህ በቃ እያንዳንዱ ለሰው ልጆች ምን ያክል ጠቃሚ እንደሆነ ሳስረዳቸው አመኑበት። እንዲያውም ከዛ በኋላ በደንብ ጥበቃ ብሎ እንዲደረግለት ወደ ማለት ሄዱና እንዲህ እንዲህ አይነት challenge ኦች ናቸው። ከዚህ ግን ወደ ታች ወርደህ ወደ ተራ ድብድብና ጸብ በፍጹም አይታሰብም እና የለም። እኔ አሁን
በጣም ጥሩ። ቤት ውስጥ አርአያነትህን የተከተለ ሰው አለ?
አዎ፣ ለቤት ውስጥ ያው ልጆች አሉኝ፣ ሶስት ልጆች አሉኝ። ትልልቅ ሆነዋል። አንዷ በ clinical pharmacy ተመርቃለች። አሁን የራሷ ፋርማሲ ነገር እየሰራች ነው። አንዷ ደግሞ የአምስተኛ ዓመት የ law ተማሪ ናት። በፍትህ ጉዳይ ላይ አንደራደርም ብለን ማለት ነው። ትንሹ ደግሞ የ ዘንድሮ የ11ኛ ክፍል ተማሪ ነው እና ሶስት ልጆች አሉኝ እና ሶስቱም ቴኳንዶ ይሰራሉ። ይቺ lawyer ዋ ሶስተኛ ዲግሪ ላይ ደርሳለች። ፋርማሲስቷ first degree አንዴ ትምህርት በጣም ከበዳትና አቋረጠች። ትንሹ አሁን የ blue belt ተማሪ ነው እና እንደዚህ አይነት ሁኔታ ነው።
በሁለቱም ረገድ እየገሰገሱ ነው። በሁለቱም ረገድ እየገሰገሱ ነው ማለት ነው።
ምንም አይልም።
በጣም ወደፊት ምን ታስባለህ ማስተር?
እንደዛ ነው።
ምናልባት ኦሎምፒክ አለ፣ የዓለም አቀፍ ውድድሮች ሊኖሩ ይችላሉ።
ብዙ ነገር ነው የማስበው። አንድ ቅድም እንደነገርኩ እኔ ብዙ ጊዜ ደረጃዬ እንዲያድግ አስቤ አላውቅም። አንድ ሰው በደረጃው ብቻ ሳይሆን በእውቀትና በችሎታው ጭምር ማደግ አለበት የሚል እምነት አለኝ። ወደ እኔ ስመጣ ደግሞ እኔ በደረጃ ምን ሰራሁ የምለው ነገር በጣም ብዙ ጊዜ ያስጨንቀኛል። እዛ ላይ ነው መስራት የምፈልገው። ምናልባት እኔ አሁን ከ2 ዓመት በፊት ነው ይሄንን ደረጃ ማግኘት የነበረብኝ። እስካሁን በኮቪዱም በምኑም ሲል በ8 ዓመት ከምናምኔ ነው ስድስተኛ ዲግሪ ካገኘው ከ8 ዓመት ከምናምን በኋላ ነው ይህንን ነገር ያገኘሁት። 2 ዓመት ከምናምን አልፎኛል ማለት ነው። ከ6 ወር በኋላ ስሎቬኒያ ላይ World Cup አለ። እዛ ላይ ለመሳተፍ እንቅስቃሴ እያደረግን ነው። እስካሁን እኮ የምንወዳደረው World Cup እና World ሻምፒዮና ላይ ለመወዳደር በተወዳዳሪዎቻችን ወጪ እኮ ነው የምንሄደው፣ በራሳችን ወጪ ነው የምንሄደው። አሁን ግን ያው የተወሰነ ነገር እንጠብቃለን። እንደዛ አይነት ነገሮች እየተስተካከሉ ከመጡ እርግጠኛ ሁን ከአትሌቲክስ ያው በጣም ስለምንወደው ከእሱ እንበልጣለን ብለን እንትን አናደርግም። ግን እሱ የሚያመጣውን ነገር ያክል በተሻለ ሁኔታ አንዳንዴም የተሻለ ነገር እናመጣለን የሚል እምነት አለ። ራስን ለመከላከል ቀላል ዘዴ ነው። ምሳሌ እንደዚህ አንድ ሰውዬ ሊይዝህ ይችላል። ልክ እንደዚህ አሁን እንደዚህ አድርገህ ይህንን መምታት ትችላለህ። ሌሎች አማራጮች ብዙ ናቸው። ሌሎች አማራጮች በጣም ብዙ ናቸው ያሉት። ግን ሰውየውን ሳትጎዳው ለምን ያስገኝ ብለህ ይህን እንደዚህ አድርገህ እንደዚህ ልታደርግ ትችላለህ። አሁን ይሄን ምናምን ታስባለህ። እንደዚህ እንዳልመታህ ምናምን እንዳትመታኝ ይሄን ጫን አደርገዋለሁ። Pain አለው አይደል?
በጣም እያመመኝ ነው።
ቶሎ እንዲህ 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 አድርግ፣ እንደዚህ እንደዚህ አድርግ። አዎ፣ እሱን እንደዚህ አይነት ነገር ካላሳየኸኝ pain ኡን እጨምረዋለሁ። አላመመህም ማለት ነው። አሁን ልክ እንደዚህ እዚሁ እንደ ቅድሙ ላለመዞር እዚሁ ላይ pain አለው።
አለው።
ታዲያ የታል ምልክቱ? አዎ፣ እሱ ነገር ከሌለ እጨምረዋለሁ ማለት ነው። አሁን እንደዚህ V lock ይባላል። ይሄኛው V ነው ያማል አይደል? አዎ፣ አለበለዚያ እንደዚህ አደርገዋለሁ። አሁንም እንደገና አሁን ደግሞ ይሄኛው ደግሞ S ነው፣ S lock ነው። ልክ እንደዚህ አሁን ትለቀኛለህ አይደል?
ዞር በልልኝ።
አዎ፣ የማትለቀኝ ከሆነ አዎ፣ ይሄ በጣም እንትን ነው። ሁለቱንም ያዘ ደግሞ። ስለነበረን አጠቃላይ ነገር ከልብ አመሰግናለሁ።
እኔም አመሰግናለሁ ማስተር። ተመልካቾቻችን፣ ከማስተር ወጋየሁ በኃይሉ ጋር የነበረን ቆይታ ይህንን ይመስላል። በቆይታችን እጅግ አድርጋችሁ እንደተደሰታችሁ ተስፋ አደርጋለሁ። መልካም ጊዜ።